ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ ውድ የተከበራችሁ የኤርሚ ቲዩብ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ለዛሬ በቻናል ይዤላችሁ የመጣሁት ሁላችሁም ከዚህ በፊት በቻናሌ ከምሰራችሁ አንዱ ለወገን ደራሽ ወገን ነው የሚል ፕሮግራም ከዚህ በፊት ብዙ እየሰራን ነበር፣ ሁላችሁም እንደምታውቁት። ዛሬ ደግሞ በጣም እጅግ ለየት ያለ ለሕሊና የሚከብድ ነገር ነው ይዤላችሁ የመጣሁት። ይህም ምንድነው? ለወገን ደራሽ ወገን ነውና የምችሉትን ያክል ያው የእርዳታ ጥሪ ለማድረግ ነው። እጆቻችሁን እንድትዘረጉለት ነው። እንግዲህ ደሳለኝ ይባላል። የሚኖረው ጃማ ወረዳ ኩቢ ነው የሚኖረው። እንግዲህ እዚህ እየኖረ እያለ ያው ትምህርት ጨርሶ ተመርቆ ሲያበቃ አዲስ አበባ ይሰራ ነበር። አዲስ አበባ እንግዲህ የ25 ሺህ ብር ደሞዝተኛ ሆኖ እየሰራ እያለ ወደ መቀሌ፣ እንግዲህ መቀሌ እንደምታውቁት ያው አሸባሪውና ወራሪ ህወሓት ቡድን እንግዲህ ከፊት ጀምሮ ነው ጥላቻነቱን ሲፈጽም የነበረውና ይህ ልጅ ላይ ያደረሱበት ከባድ እንትን ምንድነው? በትምህርትና በተለያየ እንትኖች ሲበልጣቸው፣ በሙያ ሲበልጣቸው መቀሌ ላይ እንግዲህ 30 ሺህ ብር እየተከፈለው ሆቴል ሰራተኛ ነበረ። ሆቴል እየሰራ እያለ ያው እንግዲህ ሁላችሁም እንደምታውቁት አንዳንድ ሰዎች ከሀገራቸው ለቀው ወደ ሌላ ሀገር ሲሄዱ በሱስ፣ በተለያየ በሲጃራ፣ በጫት፣ ያው ቤተሰብ ናፍቆት አለ፣ ብቻ በተለያየ ምክንያት ይህንን ሱስ ነገር ይጀምራሉ። እና ምንድነው ያለኝ፣ ከእህቶች ጋር እንደዚህ ቁጭ ብለን እየቃምን እያለ ከሲጃራ ጋር የሆነ ጥቁር ነገር ነው፣ ምን እንደሆነ ላውቀው አልቻልኩም፣ ግን ቀላቅላ ውስጥ አስገብታ ሰጠችኝ። እኔም በጣም በስሜት ውስጥ ስለሆንኩኝ፣ ጫት በጣም ቅሜ ስለነበረ፣ ሀሺሽ ስቤ ስለነበረ፣ ያንን ሲጃራ ስትሰጠኝ ስስበው በጣም ራሴን የሆነ ውጋት ነገር ተሰማኝ። በራሴ በጣም ክፍል አድርጎ ሄደ። ከዛን ጊዜ ጀምሮ በጣም ያው የአእምሮ በሽተኛ ሆኜ መድኃኒት እየወሰድኩ እገኛለሁኝ። ለብዙ ዓመታት ያክል መድኃኒት እየወሰድኩ ነው ነው የሚለው። እንግዲህ ከእሱ አንደበት ደግሞ ትሰሙታላችሁ። በጣም ያሳዝናል። ልጁ ሲንቀሳቀስና ሲሄድ በጣም ያወራጨዋል። በቃ ወደኋላ አይምሮውን በጣም ነው የሚታገለው። Normal ደግሞ እንዲሁ ቁጭ ስል ይሻለኛል፣ ቁጭ ብዬ ደህና አወራለሁኝ፣ እንቅልፍ የለኝም፣ መድኃኒቱን ካልወሰድኩኝ በጣም ነው የምሰቃይ ይላል። ለወገን ደራሽ ወገን ነውና እንግዲህ ሁላችሁም የምችሉትን ይህንን ልጅ ከራሱ አንደበት ትሰሙታላችሁ። ያደረኩትለትን ቃለ መጠይቅ በውጭም በሀገርም ያላችሁ ከዚህ በፊት ትልቅ ርብርብ በማድረግ ብዙ እህቶችን እነ ትዕግስትን፣ መከላከያዎችን፣ ወላጅ አልባ ህጻናቶችን፣ ተፈናቃዮችን ብዙዎችን ድጋፍ አድርገናል። አሁንም ደግሞ ለወገን ደራሽ ወገን ነውና ይህን ልጅ account ቁጥር አስቀምጥላችኋለሁ፣ ስልክ ቁጥር አስቀምጥላችኋለሁ። የምችሉትን ያክል በመርዳት እንዲሁም ደግሞ ብር ስትልኩለት ቪዲዮ ሰርቼ ልካለሁኝ። ያንን ቪዲዮ ያዩ ደግሞ ሌሎችም ተባብራችሁ እንድታግዙት። እንግዲህ አንድ መድኃኒት በጣም በውድ ነው የሚገዛው። ያው ስንት እንደሚገዛቸው የመድኃኒቶቹን ዋጋ ሁሉ ያስቀምጥልናል ማለት ነው በስተመጨረሻ ላይ። ስለዚህ የምችሉትን ያክል እንድትረዱት፣ ውጭ ሀገር ሄዶ ካልታከመ የመዳን እድል እንደሌለው፣ ሁሌም እንደዚህ አእምሮ በሽተኛ ሆኖ እንደሚኖር ነው። ያው ዶክተሮች ጊዜያዊ መድኃኒት ነው እየሰጡት ያሉት ማለት ነው። ስለዚህ የምችሉትን ያክል ትብብር እንድታደርጉለት፣ ወረዳው እንግዲህ በተለያዩ ትራንስፖርትም እንደዚህ ለአንዳንድ ወጪዎችም እያገዘው ነው። ደግሞ አሁን ኮንቲነርም ሰጥተው ሱቅ ነገር እንዲሰራም የማድረግ እንትና ያው ትብብር አድርገውለታል። ነገር ግን ቅድሚያ ጤና ይበልጣልና የምችሉትን ያክል እንደው ወደ ራሱ እንዲመለስና ጤናው እንዲመለስለት የምችሉትን ድጋፍ እንድታደርጉ ስል ሁላችሁንም እንግዲህ እጃችሁን ዘርጉ እያልኩኝ መልእክቴን አስተላልፋለሁ። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። መልካም ቆይታ። እስከ መጨረሻው ቪዲዮን አዳምጡት። ለሌሎችም share በማድረግ ይህን ቪዲዮ አካፍሉ። ደለለኝ፣ እስኪ ምንድነው የገጠመው ችግር?
ማለት እዚህ አዲስ አበባ ነበር የምሰራው። Food preparation ነበር እና ለቡፌና ኮክቴል ስራ መቀሌ ሄድኩኝ። እዛ እየሰራሁ ሳለ በቃ lady ዎች ቢዝነስ የሚሰሩ ሴቶች ነበሩ። እዛ three star four star ነው እዛ ነው የሚሰራው። እና እነሱ አንድ ጊዜ ጫት እንቃም ምናምን ብሎኝ የትንባሆው ሲጋራ አለ አይደለ? እሱ ፍልፍል ብሎ አውጥቶ የሆነ ጥቁር ነገር ሞሉት። ያን ሳጨሰው ራሴን ብትን አለ። ከዛ ተነስቼ አዲስ አበባ እንቅልፍ የለኝም ነበር በጣም። አማኑኤል በገባው ጊዜ እንቅልፍ ያዘኝ። በቃ ሌላ መንገድ እንቀጠቀጥ።
ምንድነው? መቼ ጀምሮ ነው እንደዚህ የሆንከው?
2002 አካባቢ ነው የታመምኩት።
እዛ ነበር የምትሰራው መጀመሪያ?
አይ፣ መጀመሪያ አዲስ አበባ ነበር። ፈረንጆች ጋር ነበር አብሬ የምሰራው። እና ከዚያ
በምን ስራ ላይ ነበር የተሰማራው?
Food preparation ነው የሄድኩት እዚያ እና እንደዛ ነው።
አሁን ምንድነው የገጠመው ችግር? እንደዚህ
እኔ አሁን መድኃኒቱ ካልወሰድኩት እንቅልፍ አይይዘኝም። መድኃኒቱን ስወስደው እንቅልፍ ይይዘኛል እንጂ ሌላ ምንም እንትን
ምንድነው እነሱ የሰጡ ከሲጃራው ጋር? ከሲጃራው ጋር ነው የሰጡህ እነሱ?
አዎ፣ ትንቦሃውን ፍልፍል አደረገችና ልክ ጥቁር ነገር ሙልት አደረገችው። ሳጨሰው ራሴ ላይ ተሰማኝ። ከዛ መንቀጥቀጥ ጀመረ። ከዛ ምንም እንቅልፍ የለኝም ነበር። ቤተሰቦቼ እዚህ farmer ናቸው፣ ገበሬ ናቸው። ከዛ አማኑኤል ወሰዱኝ፣ መድኃኒት አዘዙልኝ። ያን ወሰድኩ ጊዜ እንቅልፍ በቃ በዛብኝ። እንደውም ወደ ወንድ ወሰድኩ መድኃኒቱ እንደዚህ በየሄድኩኝ እንቅልፍ ይዘኝ ነበር። ግን እየለመደ ስለመጣ ያው ማታ ወስጄ እስከ 4 ሰዓት እተኛለሁ። ከዚያም በኋላ የግድ እነሳለሁ።
ስንት አመት ሆነ እንደዚህ ካመመህ?
2002 ላይ 99 ምናምን ነው እዛ ስራ ሲጀምር።
ብዙ አመት ቆይተሃል።
አዎ፣ ብዙ አመት ሆኖኛል። 2002 ምናምን አካባቢ ላይ ነው ይሄን በሽታ
ያመመህ። መድኃኒት መጠቀም የጀመርከው 2002 ላይ።
አዎ፣ 2002 ላይ። ከዛ እንደመጣሁኝ አማኑኤል ነው ያስገቡኝ።
ሕክምና ሲደረግልህ ለውጥ የለውም?
እንቅልፍ፣ ሌላ ምንም በቃ እንቅልፍ በጣም እተኛለሁ።
እንቅልፍ ይጥልሃል።
መድኃኒቱ ሳልወስድ ግን እንቅልፍ አንድ ነገር የለም። ምንም 2 ወር ሙሉ እንቅልፍ ሳይዘኝ ቆይቻለሁ። እዚህ የወሰድኩ ጊዜ እንቅልፍ በቃ በጣም በዛብኝ። እየለመደ እየለመደ ሲመጣ በቃ የተወሰነ እንዲቀን እንደዚህ እንቅልፍ ያለመያዝ ባህሪ ያሳይ። ወዲያው ግን በቃ ጠዋት ነቅቼ እንደ ወዲያው ደግሞ ይወስደኛል። በመንገድ ላይ ምናምን ሲሄድ ወዲያው ደግሞ ይወስደኝ ነበር። አሁን ግን ማታ ማታ 2 ሰዓት ወስድና እስከ ንጋቱ ከቀኑ እስከ 5 ሰዓት እነሳለሁ። በዚያን ጊዜ በመጀመሪያ በወሰድኩ ጊዜ ምንም አልነቃም ነበር በጣም።
አሁን እንደዚህ መድኃኒቱን ስትወስድ እንቅልፍ ይወስዳል?
አዎ፣ በጣም ይወስደኛል።
ማለት መድኃኒቱ እንትን ከማለት በፊትና ስትወስድ ያለው ለውጥ እንቅልፍ ብቻ ነው።
አዎ፣ እንቅልፍ፣ አዎ በጣም።
ማለት አሁን ምንድነው አሁን ሊያግዙህ የምትፈልገው ነገር?
እኔ እዚህ አሁን ቤተሰቦቼ ገበሬ ናቸው፣ አቅመ ደካማ ናቸው። አሁን በየ2 ወሩ አዲስ አበባ እሄዳለሁ። የመጨረሻ መድኃኒት ነው የሚሰጡኝ። እዛ ስሄድ clozapine ተኮንዶ 100 ግራም እና clonazepam 5 ሚሊግራም፣ እነዚህ ካልወሰድኳቸው እንቅልፍ የለኝም። እና ከዚህ ትራንስፖርቱ እንደገና እዛ በነፃ ስጡኝ እላቸዋለሁ። እሺ ይሉና መድኃኒት የለም አለቀ ይባላል። በጣም ብዙ ታማሚ አለ፣ አለቀ። ሲያልቅ ደግሞ የሚሰጡኛል ተመሳሳይ። ለምሳሌ clozapine ከሌለ olanzapine ይሰጡኛል። Clonazepam ደግሞ ሲያልቅ ደግሞ diazepam ይሰጡኛል። እና ምንም በቃ እነሱም ምንድነው ችግሩ? አለበለዚያ ወደ ውጭ ሄጄ ልታከም ስላቸው ምንም በቃ ውጭ መሄድ አያስፈልግም። እዚህ ያለውን ነገር አመቻችተን ባለው ሀገር ገንዘቡን አሰባስበን ወደ ኢትዮጵያ የማይመጣ መድኃኒት አለ እንጽፍልህና just ወደ ውጭ ይሄዳል፣ ወረቀቱ ተገዝቶልህ ወደዚህ ይመጣል። ያ ነው እንግዲህ ያለ ዶክተሮች special ዶክተር ነው የሚሄደው፣ ሮብ ሮብ ነው የሚገባው።
ስለዚህ አሁን ማለት እንደው ከዚህ በፊት እርዳታ አድርገውልህ ድጋፍ አድርገውልህ ሕክምና አላገኘህም?
እርዳታ ያው ማለት አዲስ አበባ ሳለ በነፃ ሰጥቶኝ መድኃኒቱን አላገኘሁም ጭራሽ።
በራስህ ነው የታከምከው?
ፋርማሲ ምናምን ነው የሚገኘው። እና እነሱ ምንድነው ተመሳሳይ እንስጥህ መድኃኒት የለም አልቋል ነው የሚሉት። እና አሁን ትራንስፖርቱ ከዚህ አዲስ አበባ መድኃኒት ያለው ገዝቼ ለምኜም ጋሼ ራሱ እየረዳኝ እዚህ እየረዱኝ ከተማው እየረዱኝ ምናምን ከዚህ ሄጄ ማለት ብቻዬን ነው የሚሄደው፣ ግን የሚሄድበትን አልስትም እንጂ ሰው ምናምን አያስፈልግም። በራሴ በቃ የሚሄድባትን ምንም ብላትን ግን ሲሄድ በጣም ይደክመኛል። በቃ እዛው የሰዎች ሩቅ ናቸው። እዛው ከመናኸሪያ አካባቢ ይዝና ነገር ከዛች ወጥቼ ታክሲ ከታክሲ ከዚህ ሆስፒታል እገባለሁ። ከዛ ደግሞ ተነስቼ ወደዚህ እመጣለሁ።
የዚሁ የጃማ ልጅ ነህ?
አዎ፣ የጃማ።
የት አካባቢ?
ጎርቻራ።
ኮርቻራ። እሺ፣ አሁን ይህንን ቪዲዮ የሚያዩ እህቶችና ወንድሞች ምን ድጋፍ እንዲያደርጉልህ ነው የምትፈልገው?
አሁንማ እኔ እንዴ የመታከም እንትን ወደ ውጭ ሄጄ መታከም ከታከምኩ በኋላ እኔ እንጃ እኔ እንደው ስራ እንደው ድኜ ማለት ነው እንዲህ የፈለገውን ስራ ብሰራ እንደው ምንም አይመስለኝም። ግን እንደዚህ እኮ በጣም በቃ እናደዳለሁ። በጣም በስራዬ 25,000 ብር ምናምን ይከፍሉኝ ነበር። መቀሌ 35,000 ብር ነበር። በዛ ነው የሄድኩት እና ያ ሁሉ ሲቀር በጣም እናደዳለሁ። በጣም በጣም ከፈረንጁ ጋር በጣም በቃ እነሱ በመከራ ነው እነሱ ጋር የለመድኩት። መከራዬን አይቼ እንደዚህ በመሆኔ ባልማር እንደው ቆጭ ነበር ብዬ በጣም አስባለሁ።
እነሱ እንደዚያም ሕክምና ሊያደርጉልህ እንትን አላሉ?
ቤተሰቦቼ
እዚያ መቀሌ ያለህበት ሰዓት።
እነሱ እኔ ታመምኩኝ፣ ውጭ ሀገር እንውሰድ አለ ባለሀብቱ እዛ የምሰራበት። አይ እኔ ቤተሰቦቼ ጋር ልሞትም እችላለሁ ላልድንም እችላለሁ እዚያ ሄጄ ነው አልኩት። ተነስቼ ራቁቴን ነው የመጣሁት። አዲስ አበባ ገባሁኝ። ስገባ ከዚህ ደግሞ መጥተው ወሰዱኝ። እዚህ የተወሰነ 3 ወር ቆየሁኝ። እንቅልፍ የለኝም። አማኑኤል አስገቡኝ። አማኑኤል ሲያስገቡኝ መድኃኒት ሰጡኝ። እንቅልፍ ያዘኝ። ብዙም የማሰብ እንትን የለኝም። ጠዋት ማታ 2 ሰዓት ውስጥና ከቀኑ 5 ሰዓት እነቃለሁ። ከዚያ ቁርስ በልቼ ምናምን።
ስለዚህ አሁን ይህን ቪዲዮ የሚያዩ በውጭም በሀገርም ያሉ ልጆች የሚችሉትን ያክል ድጋፍ እንዲያደርጉልህና ሕክምና እንድታገኝ ነው የምትፈልገው?
አዎ።
እስኪ አንተም ማግኘት የሚፈልጉ እህቶችና ወንድሞች በቀጥታ በስልክ ቢደውሉልህ ስልክ ቁጥር አለህ?
ስልክ ቁጥር አለኝ።
እስኪ ንገረኝ ስልክ ቁጥር።
910 83 43
10 83 43 34። እሺ ሌላ አለህ?
ሌላ የለኝም።
በዚሁ ነው። በምን ምን ትጠቀማለህ? ቴሌግራም ምን ትጠቀማለህ?
ኧረ እኔ አሁን ትቻለሁ።
ቀጥታ ብቻ ነው የምትለው?
አዎ ትንሿ ናት።
እሺ ስለዚህ ቢደውሉልህ የራስህ account ቁጥር አለህ?
Account አለኝ።
የ book account አለህ?
እ?
Book account አለህ?
አዎ።
የት ባንክ አለህ?
የንግድ ባንክ።
እስኪ ቁጥሩን ታውቀዋለህ በቃልህ?
በዚህ ነው።
እስኪ ንገራቸው ቁጥሩን። 1000 40 81 70 86 2።
40 81 70 86 ደሳለኝ ነው።
ደሳለኝ ይልማ ብለው ቢያስገቡልህ ይደርስሃል። እሺ ወረዳው ምን ድጋፍ አደረገልህ እንደው እስካሁን እንዴት ነው?
እዚህ ወረዳ የጃማ ወረዳ እነሱ በቃ ባላቸው አቅም ትራንስፖርትም ብዙ ችለውኛል። ጋሽም ራሱ በጣም ረድቶኛል። ሁሉም በቃ እዚህ ያለ ከተማ በጣም ረድቶኛል።
ምን ምን ረዱ? ለምሳሌ ትራንስፖርት።
ትራንስፖርት።
ትራንስፖርት። እሺ ሌላ የምታስተላልፈው መልእክት ካለ?
ምንም የለም። እኔ ከተሻለኝ በቃ እኔ ለመዳን ነው እንትን የምለው። ከተሻለኝ ምንም ነገር አልፈልግም። በቃ እኔ እሰራለሁ። በቃ እንኳን ለራሴ ለሰው የምተርፍ ነው። ቤተሰቦቼንም ጦር ነበር።
ጸበል አልሞከርክም ካሁን በፊት?
ጸበሉ ወላይት ከጀመርኩ ነው ጸበሉን የተከታተልኩት። ወዲያው እንደታመምኩኝ ሆስፒታል ነው ያስገቡኝ። ሆስፒታል ሲያስገቡኝ ከዛ መድኃኒት እየወሰድኩ ደግሞ ጸበል ምናምን ሄጃለሁ። አያስጮኸኝም።
የሚሰማ ህመም ስትሄድ ነው እንትን የሚል?
በተለይ ስሄድ በጣም ይደክመኛል። ስሄድ በጣም ነው የሚደክመኝ። ግን ቁጭ ስል ደግሞ የተወሰነ gap እንደዚህ ጤነኛ ይመስላል። ስሄድ በጣም እንቅስቃሴ አደርጋለሁ፣ ይደክመኛል። በጣም በጣም ብዙ power አለው። በጣም በጣም ማለት መጀመሪያ የምወስደው olanzapine ነበር። ከዛ clozapine 100 ግራም ነው። ጠዋት ማታ ሁለት፣ ጠዋት አንድ ነው። እንደገና clonazepam ደግሞ 5 ሚሊግራም ነው። ማታ አንድ፣ ጠዋት አንድ። እነዚህ መድኃኒቶች በጣም ውድ ናቸው። በወር ውስጥ እስከ 5,000 ምናምን አወጣለሁ። ያ ደግሞ ከሌለ እንዲሁ ሌላ በጣም ውዶች መድኃኒቶች አሉ። Clozapine የመጨረሻ መድኃኒት ላብራቶሪ አሰርቼ ምናምን ነው የምወስደው እና በጣም ውድ መድኃኒት ነው።
ስለዚህ አሁን መድኃኒት እስካሁን ከተለያዩ ሰዎች ገቢ ምንም እያሰባሰብክ ሰውም ቤተሰብም እየረዳህ ነው።
እየረዳኝ ነው።
አሁን ግን መድኃኒት ደግሞ አይቋረጥም።
የማይቋረጥ የሞት ፍርድ ነው በቃ ምናምን ይላሉ።
ስለዚህ አሁን መድኃኒት መግዣ የሚችሉትን እንዲረዱ ነው። እሺ።